ቃል። ደራሲ ዳንኤል አስቴል፣ ተርጓሚ ባሴ ሀብቴ፣ ተራኪ አማኑኤል አሻግሬ። ክፍል 7። ተዘጋጅተሻል?
ይመስለኛል።
ናንሲ ማክሊስተር የመጀመሪያው ኦፕራሲዮን ሊደረግላት ነው። ከአንገቷ በላይ ምንም ስሜት አይሰማትም። በዓይኖቿ ያለችበትን ባታይ ኖሮ ፊቷ ለመኖሩ እርግጠኛ ባልሆነች ነበር። የኦፕራሲዮን ማድረጊያው ክፍል መብራት ስለሚያብረቀርቅ አይኗን በደንብ መግለጥ እያስቸገራት ነው። አይኗን ማጨንቆር ይኖርባት ነበር። ይህን እንኳን ማድረግ አልተቻላትም። የሚታያት የፒተር ፊት ብቻ ነው። ኦፕራሲዮን የሚያደርግ ሐኪም የሚለብሰውን ልብስ ለብሷል። አፉንም ተሸፍኗል። አይኖቹ ፍቅርን ይረጫሉ። ፒተር ግሬግሰን ናንሲ ከመጣችበት ጊዜ ጀምሮ አላረፈም። ኦፕራሲዮን ከመጀመሩ በፊት ቀዶ ሕክምናውን የሚያካሂድበትን ዘዴ እየቀየሰ ሲነድፍ፣ አጠናክሮ ንድፉን ሲያወጣ፣ ሲለካ፣ ሲዘጋጅና ሲያጫውታት 7 ሳምንታት አለፉ። ይህን ሁሉ የሚያደርገው ደግሞ ፊቷን በተለያየ ጊዜ ራጅ አንስቶ ነበርና ከራጁ ያገኘውን ምስል እንደመነሻ በማድረግ የጎደለውን በማየት የሚሞላውን በማጥናት ነበር። የናንሲን ፊት እንደገና ለማነጽ ፎቶግራፉን ማግኘት ይፈልግ ይሆናል። ሆኖም የተገኘው አንድ ፎቶግራፍ ብቻ ነበር። ይኸውም እሷና ማይክል፣ ሬሄት በትለርና ስካርለት ኦህራን ሆነው በባዛር ላይ የተነሱት ፎቶግራፍ ብቻ። እሱም በደንብ አልወጣም። ያም ሆነ ያ እሱም አያስፈልገውም። ለመነሻ ያህልም ቢሆን ያቀደው ፊት አለው። ነቃ ነቃ ማለት አለብሽ። ትንሽ ሰመመን no መተኛት የለብሽም። ያ እንዳይሆን ደግሞ አነጋግሪኝ አለ እንቅልፍ ሲጫናት ሽፍሏ ሲሰበር ስላየ። በልቡ ደግሞ ያለዚያ ደግሞ ደምሽ ያንቅሻል። ይህንን ግን አልነገራትም፣ ሊነግራትም አልፈለገም። እማሆይ አግኒስ ሜሪን መሆን እንደምትፈልጊ አሁንም እርግጠኛ ነሽ? አላት እንዳትተኛ ለማድረግ።
እንዴ ቃል ቃል አይደለም እንዴ?
3 ሰዓት የፈጀው ኦፕራሲዮን ሲከናወን በዚህ ሁኔታ እየተቀላለዱ አሳለፉት። ይህ ሁሉ ሲሆን እጁ አንዴም አላረፈም። ናንሲ የእጁን እንቅስቃሴ ስታይ ልክ የባሌ ተውኔት ዳንስ እንደማየት ሆኖ ነበር የተሰማት። በዚህ ሁኔታ ከጥቂት ሳምንታት በኋላ አዲሱን አፓርትማ እንከራይና ትገቢያለሽ። እስኪ አስቢው፣ ደስ የሚል ነገር አይመስልሽም? እንዴ እንቅልፍ! ኧረ መተኛትሽ ነው እንዴ? የአዲሱ አፓርትማ አቀማመጥ እንዴት ቢሆን ይሻል ይመስልሻል? እመኝታ ቤትሽ ሆኖ በመስኮት የሳን ፍራንሲስኮን ወደብ የሚያሳይ ቢሆን ይስማማሻል?
አዎና፣ ለምን አይስማማኝም?
አዎና ብቻ ነው እንዴ የምትይኝ? በጣም በጣም ምናምን አይባል? የለም የለም፣ ይህ ከሆስፒታሉ ላይ ሆነሽ የሚታይሽ ነገር አእምሮሽን እያሻገተው ሳይሆን አይቀርም።
ውሸት ነው። በጣም ነው የሚያስደስተኝ። እንዲያውም።
ደግ፣ እንደዛ ከሆነ አንድ ቀን አብረን ወጣ እንልና ከዚህ በጣም የተሻለ ቤት እንመርጣለን።
ጥሩ
አለች እንቅልፍ በተጫነው ድምፅ። እንቅልፍ በተጫጫነው ድምፅ ብትናገርም ደስ መሰኘቷ ግን ይታወቅባት ነበር።
እንዴት ነው አሁን መተኛት አልችልም ማለት ነው?
አለችው። ልዕልት ሆይ፣ እነሆ የመኝታ ጊዜሽ ቀርቧል። ከጥቂት ደቂቃዎች በኋላ ወደ መኝታ ቤትዎ እናደርሰዎታለን። ከዚያም ልዕልነቶ የፈቀደውን ያህል ጊዜ ሊተኛ ይችላል።
መልካም።
አሃ፣ ሳሰለችሽ ነበር ማለት ነው የቆየሁት። ይህንን ያለበት የቀልድ ኩርፊያ ድምፅ አሳቃት። እሺ ፍቅሬ፣ አሁን ሁሉም ዝግጁ ነው አለና ረዳቱን ተመለከተ። በጥቅሻ አመላከታት። ይህንን ያየችው ነርስ ናንሲን መርፌ ወጋቻት። ይህ ሲደረግ ፒተር አላየም። ወደ ናንሲ ጠጋ ብሎ አይን አይኗን ያያት ነበር። እሱ የእሷን እሷም የእሱን አይን በሚገባ ያውቃሉ። መግባባታቸውን የሚያዩት በአይኖቻቸው ውስጥ ነበር። ዛሬ ለየት ያለ ቀን መሆኑን ታውቂያለሽ? አላት።
አዎ
አለችው። አረ እንዴት ልታውቂ ቻልሽ?
ምክንያቱም
አለች በልቧ።
ምክንያቱም ዛሬ የማይክል ልደት ነው። ማይክል ዛሬ ልክ 25 ዓመት ይሆነዋል። አሁን በዚህ ሰዓት ምን እያደረገ ይሆን?
ይህንን በልቧ ብላ ባፏ ግን
እንዲሁ አውቀዋለሁ
አለችው። ደግ፣ ሆኖም መልሶ አላጠገበኝም። ስለዚህ እኔ ልንገርሽ፣ ይህ ቀን የተለየ ቀን የሚሆንበት ዋና ምክንያት የመጀመሪያ ቀን በመሆኑ ነው። የቀዶ ሕክምና ስራችን መጀመሪያ አንቺን ለመፍጠር በምናደርገው አስደናቂ ጉዞ የመጀመሪያው እርምጃችን በመሆኑ ነው። ምን ይመስልሻል? ይህንን ብሎ ፈገግ አለላት። አይኖቿ በእንቅልፍ ተሸበቡ። የተወጋችው የእንቅልፍ መርፌ ሰራ ማለት ነው። መልካም ልደት አለቃዬ። እንደሱ ብላ ትጥራኝ አላልኩ አንተ ወፈፌ። የክርስቶስ ያለ ምን መሰልክ ቤን ለማኝ። አመሰግናለሁ ስለ መልካም አስተያየትህ አለ ቤን አቭሪ። ይህንን ብሎ አንዲት ጸሐፊ ደግፋው በክራንች እየተረዳ ወደ ማይክል ቢሮ ገባ። ጸሐፊዋ ደጋግፋ አስቀምጣው ወጣች። እንዴት ያለ ቆንጆ ቢሮ ሰጡ ባክህ! የኔም እንደዚህ ያማረ ይሆን? አለ ቤን። ከፈለክ ይህንን ራሱ መውሰድ ትችላለህ። እኔን እንደሆነ ገና ሳይጀመር ስልችት ብሎኛል አለ ማይክል። እሱም የሚከፋ ሐሳብ አይደለም፣ አዲስ ነገር ቢኖር አለ ቤን። ቤንና ማይክል ሁለት ጊዜ ያህል መገናኘታቸው ነው። ቤን ከቦስተን ወደ ኒውዮርክ ከመጣ ጀምሮ ገና ያላነሱት ነገር አለ። የሚሸሹት ነገር አለ። ሁለቱም ሊያነሱት ይፈልጋሉ፣ ነገር ግን ይሸሻሉ። ስለ ናንሲ ማውራት ሁለቱም ይፈልጋሉ። ሐዘናቸውን ሊወጡ ይሻሉ፣ ነገር ግን አልቻሉም። ዳርዳር ማለት ብቻ።
ሐኪሙ ከሳምንት በኋላ ማለት በሚቀጥለው ሳምንት ስራ መጀመር ትችላለህ ብሎኛል አለ ቤን አቭሪ። ማይክል ይህንን ሲሰማ ሳቅ አለና ቤን በቃ እኮ አለቀልህ፣ የወጣለት ጅል ሆንክ እኮ አለው። አንተሳ ጤነኛው ነህ? እና ነኛ አለና ፊቱ ድቅን ቅጭም ብሎ ወዲያው ፈካ አለለት። ቢያንስ የሚታይ የተሰበረ ነገር የለም ብሎ። ከዚያም ስንት ጊዜ ልንገርህ፣ ቢያንስ 3 ሳምንት ማረፍ ትችላለህ። ከአሁን በኋላ እኮ ነው የምልህ። አስፈላጊ ከሆነ ደግሞ ከዚያም በላይ። በደንብ ካየው በኋላ እንዲያውም አንተና እህትህ ለምን ወደ አውሮፓ አትሄዱም? ምን ልሰራ? በዊልቸር ላይ ተቀምጬ የሴቶችን ኋላና የዋና ልብስ እያየው ልጎመዥልህ? ይልቅስ አሁን እውነቴን ነው፣ ስራ መጀመር እፈልጋለሁ። ደግ፣ እንደ ሁኔታው እናደርጋለን። በድንገት ሁለቱም ዝም አሉ። ከዚያም ማይክል ቀና ብሎ መረር ባለ አስተያየት ቤንን ከተመለከተው በኋላ ከዚያስ አለው። ከዚያስ ስትል ምን ማለት ነው ማይክል? አለ ቤን። ከዚያስ ማለቴ ነዋ፣ ስራ ጀመርን። ከዚያ ጊዜ ጀምሮ ወደፊት ለሚመጣው 50 ዓመት ያህል ስንለፋ ስንባዝን እንኖራለን። ኖረንስ ምን እናደርጋለን? ማለት የመልፋት የመባዘን ጥቅሙ ምንድን ነው? ሰራህ፣ ለፋህ፣ ተከበርክ እና ምን ይጠበስ? ደህና ደህናውን እያሰብክ ነውና ጃል፣ ምን ነካህና ነው እንዲህ ምርር አልክ? በጠዋቱ ጣትህን በርቀረጠፈ? የለም ቤን፣ ቀልድ ይቁም። በስላሴ ላፍታ ያህል ቆም ብለን እንነጋገር። ምን ይጠበስ? እኔ ምንም የማውቀው ነገር የለም። እኔም አደጋው ከደረሰብን ጊዜ ጀምሮ የዚህ አይነቱ ሐሳብ የዚህ አይነቱ ጥያቄ አእምሮዬን እየኮረኮረ ሲያስቸግረኝ ነው የሰነበተው። እና ምን መልስ አገኘህለት? እኔ እንጃ ማይክ፣ እኔ እርግጠኛ አይደለሁም። እንዲያውም መምጣቴ ደግ ሆነ መሰለኝ። ምናልባት ሞትን ሼ በመዳኔ ሕይወት ይበልጥ እንደወዳት እያደረገኝ ይሆናል አለና ሐዘን ፊቱን ሲሰብረው ታየ። ጸጥታ ሆነ። ሁለቱም በጸጥታ ተዋጡ። ማይክል አይኑን ጨፈነ። ከዚያም ተነስቶ ወደ ቤን ሄደ። ፊቱ ተንበረከከ። ፊት ለፊት እየተያዩ አለቀሱ። እንባቸው በፊታቸው ላይ ተረጨ። እጅ ለእጅ ተጨባብጠው እርስ በርስ ተጽናኑ። የ10 ዓመት ጓደኝነት፣ የ10 ዓመት ጽኑ መግባባት፣ ጽኑ ፍቅር። አመሰግናለሁ ቤን፣ እግዚአብሔር ይስጥልኝ አለ ማይክል። ማይክ ስማ ስማ ማይክል አለ ቤን እምባውን እየጠረገና ተንኮል እፊቱ ላይ እየተነበበ። ስማ ዛሬ የልደትህ ቀን አይደለም? ለምን አንወጣምና አንቀማምስም? ማይክልም ፈገግ አለና ቤንን አየው። ተስማማ። በአንገት እንቅስቃሴ ተስማማ። ከዚያም ሰዓቱን አየ። 11 ሰዓት መሆኑ ነው። ስብሰባም የለኝም። ስለዚህ እንሂድ አለና ቤንን ደግፎ አነሳው። ተደጋግፈው ወጡ። ደግፎ መኪናው ውስጥ አስገባው። ከግማሽ ሰዓት በኋላ ወደ ሞቅታ ዓለም በመጋለብ ላይ ነበሩ። ጠዋት እንደምንም ብሎ ተነሳ። ከእኩለ ሌሊት በኋላ ነበር እቤቱ የደረሰው። ወደ መኝታ ክፍሉ ያስገባው ዘበኛው ነበር። ሰራተኛዋ ለቁርስ ስትቀሰቅሰው አልጋው ላይ አልነበረም። ወለሉ ላይ ተኝቶ ነበር ያገኘችው። እንደምንም ብሎ ወደ ምግብ ቤቱ ሄደ። ማሪዮን ቀድማው ለባብሳ ጋዜጣ ስታነብ አገኛት። ለቁርስ የቀረበውን ነገር ሲያይ አቅለሸለሸው።
ራሱን ይወቅረዋል።
ትላንት እንዴት ነበር?
አለችው ማሪዮን። ከቤን ጋር ነበር ያመሸሁት።
አብራችሁ እንደወጣችሁማ ጸሐፊ ነገረችኝ። የዚህ አይነት ነገር ባይለምድብህ መልካም ነው።
እኮ ለምን? አለ በሐሳቡ። ምኑ መጠጣቱ?
ሰዓት ከመድረሱ በፊት ቢሮ ጥሎ መውጣት ማለቴ ነበር። መጠጣቱም ቢሆን በርታ የሚያሰኝ አይደለም። ወደ ቤት ስትገባ አምሮብህ እንደገባህ ነው።
እኔ እንጃ ትዝ አይለኝም አለ ፉት ያለው ቡና ሽቅብ እየተናነቀው።
ሌላው የዘነጋኸው ነገር ትላንትና ለራት ጋብዤህ ነበር፣ ግን አልመጣህም። እኔና ሌሎች እንግዶች 10 ሆነን ስንጠብቅህ ነበር ያመሸነው።
አላወቅኩም። ራት ጋብዤሃለሁ ስትይኝ ሁለታችን ብቻ የምንገኝ መስሎኝ ነበር።
እኔ መጠበቅ ነበረብኝ?
አይ እንደሱ ማለቴ ሳይሆን ዘነጋሁት። ተረጅልኝ እንጂ የትናንቱ የልደት በዓል ለእኔ በዓል አልነበረም እኮ። ደስ ብሎ ላከብረው እችላለሁ።
በቃ በቃ ተው፣ ይቅርታ
አለችው። እንዲህ ትበለው እንጂ ያ ቀን ለሱ ለምን መልካም ቀን እንዳልሆነ የተገነዘበች አትመስልም ነበር። ነገርን ነገር ያመጣዋል። ቤት ተከራይቼ ለብቻዬ መኖር እፈልጋለሁ። በመገረም ቀና ብላ አየችው።
ለምን?
አለችው። ምክንያቱም 25 ዓመት ሞላኝ። ሰራተኛ ነኝ። ዘላለም አብሬሽ መኖር የለብኝም።
ምንም ነገር በግዴታ ማድረግ የለብህም
አለችው። በልቧ ስለ ቤን አቭሪ ጓደኝነት ማንሰላሰል እየጀመረች። የለም ነገሩን በክፉ እንድትተረጉሚው አይደለም። ሆኖም እንተው፣ ራስ ምታት እንደ ወፍጮ እየወቀረኝ ነው ባክሽ።
የዞረ ድምር መሆኑ ነዋ
አለችና ሰዓቷን እያየች ተነሳች።
ቢሮ እንገናኝ። በሰዓቱ ግባ። ደግሞ ስብሰባ አለ እንዳትረሳ። የሃውስተንን ጉዳይ በሚመለከት ስብሰባ ነግረውህ የለ? እንዴት ነው ልትገኝ ትችላለህ?
እችላለሁ። እና ስለ ቤቱ ጉዳይ የሚከፋሽ ከሆነ ይቅርታ፣ ግን ወስኜ ጨርሻለሁ። ጊዜው የደረሰ ይመስለኛል። ኮስተር ብላ ካጤነችው በኋላ
ይሆናል ማይክል፣ ምናልባት ጊዜው ይሆናል። በነገራችን ላይ መልካም የልደት በዓል ይሁንልህ
ብላ ግንባሩን ሳመችው። መልካም ምኞቷን በፈገግታ ተቀብሎ
እቢሮህ ጠረጴዛ ላይ ስጦታ ቢጤ አስቀምጬልሃለሁ
አለችው። አስፈላጊ አልነበረም አላት። ከልቡ ነበር። ካሁን በኋላ ለማይክል ምንም ነገር አያስፈልገውም። ልቡን ሊያፈካ የሚችል ምንም አይነት ስጦታ አይኖርም። ቤን ይህንን ተረድቶለታል። ስለዚህም የልደት ስጦታ አልገዛለትም።
ለኔ የልደት ቀንህ ነው ማይክል። የሆነውም ቢሆን ለአንተ የተወለድክበት ቀን ለኔ ልዩ መሆኑን አትዘንጋ። በል መስሪያ ቤት ነኝ
ብላው ወጣች። እናቱ ወደ ስራ ከሄደች በኋላ የውጭውን ትዕይንት እየተመለከተ እዚያው ምግብ ቤት ተቀምጦ ለረዥም ጊዜ ቆየ። የእሱ መኖሪያ ሌላ ነው። መኖሪያውን በሚገባ ያውቀዋል። ነገር ግን የአፓርትማ የሚገኘው ቦስተን ውስጥ ነው። ቢሆንም የተቻለውን ያህል ይፈልጋል ተመሳሳዩን እስኪያገኝ። ዛሬም ልቡ አላመነም። ዛሬም ተስፋ ያደርጋል። ምንም እንኳን ከንቱ ተስፋ፣ የሞኝ ተስፋ ቢሆንም ውስጡ ግን ተስፋ አልቆረጠም።
Hi ሱ፣ ሚስተር ሄራልድ አለ? ቤን አቭሪ ማይክል ቢሮ ሲገባ ደስ ብሎት ነበር። አሰልቺው የሥራ ሰዓት ወደ መገባደዱ ተቃርቦ ስለነበር ደስ ብሎታል። ቀኑን በሙሉ ወዲያ ወዲህ ሲዋከብ ነው የሚውለው። ማረፍ ቀርቶ ቂጡ መሬት ሊነካ የሚችልበት ጊዜ የለውም።
አዎ፣ ልታነጋግረው እንደምትፈልግ ልንገረው?
አለች ሱ ፈገግ እያለች። ባለባበስ የተሸፈነው መልካም ቅርጽ አይኑን ሳበው። ማሪዮን ሄራልድ ሽቅርቅር ነኝ ባይ ጸሐፊዎችን አትቀበልም። ለሌላ ሰራተኛ ቀርቶ ለልጇ እንኳን አለ በሐሳቡ። ቀጥሎም
ወይስ በተለይ ለልጇ ይሆን?
ቤን ይህንን እያሰበ ልንገረው ላለችው አንገቱን በአሉታ እየነቀነቀ
የለም፣ አንቺን ማድከም አያስፈልግም፣ እኔው ዝም ብዬ እገባለሁ
አላት። የማይክልን ቢሮ እያንኳኳ።
እዚህ ቤት ሰው የለም?
አለ እንደ ቀልድ። ምንም መልስ አልነበረም። እንደገና አንኳኳ። አሁንም መልስ አልነበረም።
እርግጠኛ ነሽ ውስጥ አለ?
አለ ቤን ጸሐፊዋን ዞር ብሎ እየተመለከተ።
እርግጠኛ ነኝ።
ነው አለና እንደገና አንኳኳ። በዚህ ጊዜ የሻከረ ድምፅ
ይግቡ
አለ ከውስጥ። ቤን በሩን ቀስ ብሎ ገፋ አድርጎ ገባ።
ምን ሆንክ? ተኝተህ ነበር ወይስ ምንድን ነው?
ማይክል ቀና ብሎ አየውና
ያማ መታደል ነበር። መተኛት ጽድቅ አይደለም እንዴ? እስቲ ይህንን ጉድ ተመልከትልኝ
አለ። በጠረጴዛው ላይ የተከመረው ፋይል ብዛት መጠን አልነበረውም። ያን ሁሉ ሥራ የተመለከተው ቤን በልቡ
ይህንን ሥራ ለማጠናቀቅ 10 ሰዎች ዓመት ይፈጅባቸዋል
ሲል አሰበ።
ተቀመጣ ቤን
አለ ማይክል።
እሺ፣ አመሰግናለሁ አለቃዬ
አለው ቤን። ሁሌም እንደዚህ እያለ ያሾፍበታል።
ዝጋ እንግዲህ። ደግሞ ምንድን ነው የተሸከምከው? አንተም ሌላ ተጨማሪ ስራ ይዘህብኝ መጣህ ልበል?
አለ ማይክል።
ደግሞ ሌላ ተጨማሪ ስራ፣ በተለይ ስለዚህ ጣጠኛ የገበያ ማዕከልና ስለ ካንሳስ ሲቲው ገበያ ይዘህብኝ መጥተህ እንዳይሆን። ራሴን ሊያዞረኝ ምንም አልቀረውም በራሱ። ግን ያን ያህል አልጠላኸውም፣ እንዲያውም ትወደዋለህ።
ማይክ፣ እስኪ ንገረኝ፣ በመጨረሻ ያየኸው ፊልም ምንድን ነው?
The Bridge on the River Kwai ነው ወይስ ፋንታሲ?
ለምንድን ነው ከዚህ ጉድጓድህ አንዳንዴ ወጣ የማትለው? አለ ቤን።
እንግዲህ ፈታ ሳገኝ መሞከሬ አይቀርም
አለ ማይክል።
በነገራችን ላይ የምን ፋይል ነው ያዝከው?
እባክህ አትጨነቅ፣ ማስመሰያ ነው።
ላጫውትህ ፈለግኩና ይህንን ትጠው። ዝም ብለህ ብትመጣ የሚከለክልህ ነገር አለ? አይ እንዲያው ነው። አንዳንዴ እናትህ ስነ ስርዓት አጥባቂውን የትምህርት ቤት ሞግዚት እንዳልሆነች እየተረሳኝ እሱም ባለመሆኑ እግዜር ምስጋና ይግባው።
እንዲህ ይበሉ እንጂ ሁለቱም ያውቃሉ። ማሪዮን ከዚያ ከሚያሙት ሞግዚት ብትብስ እንጂ እንደማትሻል። ከዚህ በኋላ ማይክል ቤንን ባለፈው የዓመት ፍቃዱን ስላሳለፈበት ሁኔታ ጠየቀው።
ታስብልኛለህ አይደለም?
አለ ቤን።
ለምን አላስብልህም?
ልክ ነህ አለ ቤን ትንሽ ካሰበ በኋላ ትክዝ ብሎ።
አምናለሁ፣ ለእኔ ታስብልኛለህ፣ ለራስህ ግን ግድ የለህም።
ሁለቱም ዝም አሉ።
በቅርብ ጊዜ ፊትህን በመስታወት አይተኸው ታውቃለህ?
ማስፈራሪያ መስልሃል እኮ።
ማይክ፣ እባክህ እምቢ አትበል። አንድ ነገር ልለምንህ። ምንድን ነው? እምቢ እንዳትለኝ እኮ ጠይቀኛ። በዚህ በመጪው ቅዳሜና እሑድ አንድ ቦታ ሄደን እናሳልፍ። ሁሉም ጓደኞቻችን ይምጣ ብለዋል።
ቤን ይህንን ያለው ከልቡ ነበር። ይህ ደግሞ ለማይክል በደንብ ገብቶታል። ሆኖም በአሉታ ነቀነቀ።
ቤን፣ በእውነት ደስ ይለኝ ነበር። ነገር ግን ይህን እንደምታየው ነው ስራው።
በተለይ የካንሳስ ሲቲ የገበያ ማዕከል ጉዳይ፣ ሌላም አለ። ምን ዋጋ አለው ብለህ ነው? ምንም መልስ የማይገኝለት 47 ጥያቄ ሆነ እኮ። ትናንት ስብሰባው ላይ አንተስ ነበርክ አይደለም እንዴ? እኔም ብቻ ሳልሆን ሌሎች 23 ሰዎችም ነበሩ። ታዲያ ያ ሁሉ ሰው እያለ አንተ ብቻህን ምን በወጣህ ነው? ማይክ፣ እስኪ አስበው፣ ትንሽ ማረፍ የለብህም እንዴ? ቢያንስ ለአንድ weekend ነው ወይስ ስራዬን ማንም እንዲነካብኝ አልፈልግም ባይ ነህ?
ይህ የመጨረሻው አረፍተ ነገር እውነት እንዳልሆነ ቤንም ይገባዋል። ያ ሳይሆን ስራ ለማይክል መሸሻ መሸሸጊያው ስለሆነ ነበር። ስራ ማደንዘዣው ነው። ከሐሳብ መገለያ መድኃኒቱ በመሆኑ ነበር።
እባክህን እሺ በለኝ ማይክ፣ የአሁኑም ብቻ ለአንድ ጊዜ ብቻ። አልችልም። ስለማልችል እኮ ነው፣ ወድጄ አይደለም ቤን።
ስራ ስራ ስራ! እንዲህ ከሆነ አፈር ድሜ ይጋጥ። ፊትህን በመስታወት እያዋልኩ እኮ። ከዚህ የበለጠ ምን እንድልህ ትፈልጋለህ? ሌት ተቀን ስራ ስራ እያልክ ከሰውነት ጎዳና ወጣህ እያልኩ እኮ ነው። ከዚህ የበለጠ ምን እንድልህ ትፈልጋለህ? ማይክል፣ ስነግርህ ለምን አትሰማኝም? ይሄ እኮ ታንቆ የመሞት ያህል ነው። ለመሆኑ ለምኑ ነው እንዲህ የምትሆነው? ስራ ትላለህ እንጂ ደግሞ እውነቱን ሁላችንም እናውቃለን። ይሁን እንጂ ሁሉም ሰው ያውቀዋል።
ትንፋሹን ውጦ በኃይል ከተነፈሰ በኋላ እንደገና በኃይለ ቃል ቀጠለ።
ማይክ፣ ትወዳት ነበር አውቃለሁ። እኔም ላስባት እንኳን አልፈልግም፣ እንኳን አንተ። ግን አስበው፣ እሷ አንዴ ቀረች፣ አንዴ አለፈች፣ ምንም ማድረግ አይቻልም። አንተ ግን አለህ፣ ይኸው በሕይወት አለህ እኮ ጤናማ የ25 ዓመት ጎልማሳ። ታዲያ የተረፈውን ሕይወትን እንዲሁ ልታስቀረው ትፈልጋለህ? አመድ ልታደርገው ትፈልጋለህ? እንደ እናትህ ስራ ስራ እያልክ ለፈጠርከው የገንዘብ መንግስት ወይም ለተቀበልከው ስውር መንግስት አገልጋይ ሆነህ ልትቀር ብቻ ነው? እኔ አይገባኝም ማይክል፣ አልቀበልህም። ይህ አካል ያው ይምሰል እንጂ እማውቀህ የምወድህ ሰው አይደለህም። የማውቀውን የምወደውን ሰው ሌላ የማላውቀው ሰው ድብሽቱ ሲጫወትበት እያየው ነው። ይህ ደግሞ አልቀበለውም። ወጣ በል፣ ለምን ሞክር። ከዚህ ከቅርብህ ጀምር እስኪ። ከቆንጆ ጸሐፊ ጋር ውጣ፣ ወይም ደግሞ በየፓርቲው በቀን መዓት ቆነጃጅቶችን ማግኘት ትችላለህ። ውጣ
አለ ማይክል ከጣራ በላይ ጮሆ አቋርጦት።
ውጣልኝ ቤን፣ ውጣልኝ! ከቢሮዬ ውጣልኝ! ሳላንቅህ ሳልገልህ ውጣልኝ!
ከመቀመጫው ተነስቶ ጣቶቹን ለማነቅ እያንጨፋረረ በጠረጴዛው ላይ ሰውነቱን አስግጎ ነበር እንዲህ ያለው። ጩኸቱ የቆሰለ አንበሳ ጩኸት ነበር። ለቅጽበት ያህል ሁለቱም ጓደኛሞች ተፋጠው እያሉ በያሉበት ቆመው ቀሩ። ሁለቱም ስለተናገሩት ነገር፣ በመካከላቸው ስለተፈጠረው ሁኔታ እያሰቡ ደንግጠው ፈርተው ቆመው ነበር።
ይቅርታ አድርግልኝ ቤን
አለና ተቀመጠ። ከዚያም ራሱን በእጆቹ ደግፎ አቀረቀረ። እዚያው እንዳቀረቀረ ቆይቶ ቀና ሳይል ለምን አንተውም፣ ይለፍ፣ ሌላ ቀን ይሁን አለ ማይክል። ቤን አቭሪ ቃል አልተነፈሰም። ቀስ ብሎ የቢሮውን በር ከፍቶ ወጣ። ሲወጣ እንኳ ማይክል ቀና ብሎ ሊያየው አልቻለም። በሩን ዘግቶ ሄደ። ቤን ሌላ የሚባል የሚጨመር ነገር አልነበረምና ምንም ምንም ሊል አልቻለም።
ዕለት ቤን አቭሪ ከቢሮው የወጣው በሥራ ሰዓት ላይ 1 ሰዓት ተኩል ጨምሮ ነበር። ከምሽቱ 12 ሰዓት ተኩል ላይ ከቢሮው ሲወጣ የማይክል ቢሮ መብራት እንደበራ ነበር። ገና እስከ ምሽቱ 5 ሰዓት ድረስ ያ መብራት እንደማይጠፋ ቤን ተገነዘበ። እውነት አለው። የት ይሂድ? ወደ ቤቱ የሚሄድበት ምን ምክንያትስ አለው? ከ3 ወር በፊት ማይክል የተከራየው አፓርትማ ባዶ ነው። ሁለት ታጣፊ ወንበሮች፣ አንድ አልጋ፣ ሌላ ምንም ዕቃ የለበትም። ቤን ያ አፓርተማ በሆነ መንገድ የናንሲን የቦስተኑን አፓርታማ እንደሚመስል ተገንዝቧል። ማይክም ይህንን ሳያይ አይቀርም። ምናልባትም የተከራየው ያንን ስላየ ይሆናል። ነገር ግን ዋጋ የለውም። ቤቱ ቤት ሊመስለው አልቻለም። ኑሮው ኑሮ ሊሆንለት አልቻለም። ስለዚህም እስራው ላይ ተደፍቶ መዋል ማምሸትን አመጣ። እንደ እብድ ስራ ስራ አለ። ካልደከመው እንቅልፍ ሊወስደው ስለማይችል ይሆናል። ይህ ነገር ቤንን ደስ ሊያሰኘው አይችልም። ሆኖም እሱም ሆነ ሌላ ሰው ምንም ማድረግ አይችልም። ማንም ሰው ማይክልን ሊያድነው ከገባበት ማጥ ጎትቶ ሊያወጣው አይችልም፣ ያለ አንድ ሰው በስተቀር፣ ያለ ናንሲ በስተቀር። ናንሲ ደግሞ የለችም። ናንሲ ደግሞ ቀርታለች፣ ሞታለች። ቤን ስለ ናንሲ ሲያስብ መላ አካሉን ስቅቅ አለው። ሆዱን አመመው። ቢሆንም የሱ የአካልም ሆነ የመንፈስ ቁስል እየሻረለት ነበር። ወጣት ነውና እየሻረለት ነበር። ነገር ግን የማይክል ስብራት ድርብ ነው፣ የነፍስና የስጋ ስብራት።
እሺ ወጣቷ እመቤት እንዴት ነው? ቃሌን የምጠብቅ ሰው ነኝ ወይስ አይደለሁም? ቤቱ እንዴት ነው? ውበትን ለማየት ታቅዶ የተሰራ አይመስልሽም?
አለ ፒተር ግሬግሰን። ግሬግሰን ይህንን የሚለው ለናንሲ በተከራየላት አፓርተማ መናፈሻ ሰገነቱ ላይ ተቀምጠው የአካባቢውን ትዕይንት በማየት ላይ እንዳሉ ነበር። ይህንን ሲል መለስ ብላ አየችው፣ እሱም አያት። በመተያየት ሐሳባቸውን ተለዋወጡ። የናንሲ ፊት አሁንም በፋሻ እንደተጠቀለለ ሲሆን አይኖቿ እፋሻው መሃል በደስታ ሲጨፍሩ ይታያሉ። የእጇ ላይ ፋሻ ተፈቶላታል። ምንም እንኳን የከዚህ በፊቱ እጆቿን ባይመስሉም ውብ ነበሩ። አፓርትመንቱ መናፈሻ ሰገነቱ ላይ ሆኖ ማታ የፀሐይን መጥለቅ፣ ጠዋት የፀሐይን መውጣት ለማየት እንዲያመች የተሰራ ሲሆን ይህ ደግሞ ለናንሲ ወሰን የሌለው ደስታን ሰጥቷት ነበር። ፒተር እንደፎከረው ከሁሉም የተሻለውን አፓርተማ አገኘላት። ይህን ስታስብ
ታውቃለህ ፒተር፣ አንዳንዴ አንድያዬ ሙልቅቅ አልኩ እኮ እያልኩ አስባለሁ
አለችው።
ሲያንስሽ ነው። ይልቅስ አንድ ነገር አስታወሽኝ። አንድ ዕቃ አምጥቼልሻለሁ
አለ ፒተር። ገና ዕቃ እንዳመጣላት ሲናገር እንደ ሕፃን ልጅ መፈንጠዝ ጀመረች። ፒተር አየት አድርጓት ፊቱ በደስታ እንደበራ ወደ ቤት ገባ። ናንሲ ስለ ፒተር አሰበች። ደግ ሰው ነው፣ ትወደዋለች። ምንጊዜም ቢሆን የሚያስደስታትን ነገር ሲያድን የሚውል ይመስላታል። የማይሰጣት ስጦታ የለም። እንደ ልጅ ያጫውታታል። የመጽሔት ክምር፣ የመጽሐፍት ቁልል፣ አስቂኝ አሰራር ያለው ባርኔጣ፣ ወደር የሌለው የአንገት ልብስ ያበረክትላታል። እጆቿን ጠግኖ ፋሻውን ሲፈታ ለአዲሱ እጇ መመረቂያ የሚሆን የሚያማምሩ አምባሮችን ሰጣት። አንድ ከበድ ያለና የተጠቀለለ አራት ማዕዘን ነገር ይዞ መጣ። ገና ስታየው መፈንደቋን ጀመረች። ምን ይሆን? ትልቅ ነገር መሆን አለበት። ጭኗ ላይ አስቀምጠላት።
ልክ ነው የገመትኩት፣ ልክ ነው
ስትል አሰበች።
ምንድነው ፒተር? የሆነ እንደ ድንጋይ የሚከብድ ነገር ነው
አለች።
እንደ ድንጋይ አልሽ? አልተሳሳትሽም። በየሱቁ ዞሬ በገበያ ላይ ያገኘሁትን የመጨረሻውን ትልቁን የከበረ ድንጋይ ነው ገዝቼ ያመጣሁልሽ
አላት። ይህንን ነበር የገመተችው። ፈታችው። ከገመተችው ካሰበችው ውጪ ነበር የዛሬው ስጦታ። ሆኖም ልክ ነው። ካሰበችውም የሚበልጥ ታላቅ ስጦታ ሆኖ አገኘችው።
ፒተር፣ አምላኬ፣ ምን አይነት ስጦታ ነው ይሄ? በፍጹም ልቀበልህ አልችልም።
ትችያለሽ እንጂ መቀበል አለብሽ። ሆኖም ይህንን ስጦታ በነፃ ልሰጥሽ አልፈልግም። ብዙ ስራ፣ ቆንጆ ስራ ሰርተሽ እንድታሳይኝ እፈልጋለሁ። ካሜራ ነበር ስጦታው። ይህ ደግሞ ቀላል ነገር አልነበረም። ፒተር ይህንን ስጦታ ብዙ አስቦበት አውጥቶ አውርዶ ነበር የገዛው። ምክንያቱም ለፒተርም ለናንሲም ግልጽ ነው። እንግዲህ ናንሲ የስዕል ስራዋን እንደገና ለመጀመር ሐሳቧ እምቢ እንዳላት ሁለቱም ያውቃሉ። ስዕል ሞክሪ ስትባል በመጀመሪያ በእጇ ስታማካኝ ቆየች። አሁን የእጇ ሕክምና ሲያልቅና ሲፈታ ደግሞ ምን ምክንያት ልትፈጥር ትችላለች? ለናንሲ ይሄ ጭንቅ ነገር ነበር። ለፒተር ደግሞ መፍትሄ የሚፈለግለት ጉዳይ ነበር። መፍትሄው ይሄው ካሜራ ነው። ስዕል ለመሳል ስላልፈለገች ነርሶች ያመጧቸውን የድሮ ስዕሎቿን እንኳን ለጉዞ እንደተቀረቀቡ ናቸው። ልታያቸው አልፈለገችም። አሁን በቃ ፎቶግራፍ ታነሳለች።
በነገራችን ላይ ካሜራው መመሪያ አለው። እኔ ላነበው ብሞክር ምኑም አልገባህ አለኝ። ከዚህ ካሜራ አሰራር ይልቅ የሕክምና ሙያ ትምህርት ቀላል ሳይሆን አይቀርም። ላንቺ ግን ይገባሻል ብዬ አስባለሁ
አለና ሰጣት። ተቀበለችውና ገልበጥ ገልበጥ አደረገችው። ለአንድ ካሜራ ይህንን ያህል መመሪያ፣ ካሜራው በጣም የተራቀቀ መሆን አለበት። ገልበጥ ገልበጥ አደረገችው። ትንሽ አነበበች፣ ተመሰጠች። በኋላ ካሜራውን ይዛ ማስረዳቷን ቀጠለች።
አየህ፣ ይኸው እዚህ ላይ ጠቅ ስታደርገው ይታያል
እያለች።
ይኸውልህ ይህን ስትነካው ደግሞ አየኸው
እያለች።
ታዲያ ይሄ ስጦታ በሕይወቴ ከተሰጡኝ ስጦታዎች ሁሉ የላቀና ያማረ ነው
አለች።
ሆኖም ማይክል ባዛሩ ላይ አሸንፎ ከሰጠኝ የአንገት ጌጥ ሌላ
ብላ በልቧ ጨመረች። ይህንን ሐሳብ ግን ልትገፋበት አልደፈረችም። ይህ ሐሳብ በፊቷ ላይ ሲዳምን ፒተር አይቷል። ብዙ ጊዜ ይጠብቀዋል። አንድ የተጎዳችበት ነገር፣ ያለፈ ሕይወቷ ቁስል ቢሆንም በጊዜ ብዛት ልትረሳው ትችላለች ተስፋ ያደርጋል።
ፊልምስ ፊልም አላመጣህልኝም?
አምጥቼልሻለሁ እንጂ አለና አነስ ያለች አራት ማዕዘን ጥቅል እየወረወረላት፣ ካሜራ አምጥቼ ፊልም ልረሳ ሲል ጠየቃት።
አንተ ምንም አትረሳም
አለችና መጣደፍ ጀመረች። ካሜራውን ፊልም ለመሙላት ወዲያው በተለያዩ አቅጣጫዎች በተለያየ መንገድ ጠቅ ጠቅ እያደረገች ፎቶ ታነሳ ጀመር። ይህንን እያደረገች እያለ አነስ ያለ ቁጥር ያላቸው ወፎች ባጠገባቸው ሲበሩ ቶሎ ብላ አነሳቻቸው።
ምናልባት ደህና ፎቶ ላይወጣ ይችላል፣ ግን ለመነሻ ያህል ምንም አልልም
አለች። እሱ ግን በጽሞና ይመለከታት ነበር። ለረዥም ጊዜ በዚህ ሁኔታ ሲያጠናት ከቆየ በኋላ እትከሻዋ ላይ እጁን ጣል አደረገው። ከዚያም
ናንሲዬ፣ ዛሬ ላበረክትልሽ ያቀድኩት ሌላም ስጦታ አለኝ
አላት።
ገባኝ፣ አወቅኩት። መርሴዲስ ነው አደለ?
የለም ናንሲ፣ አሁን እውነቴን ነው አለና በለስላሳ የጽሞና ፈገግታ ተመለከታት። ከአንዲት ጓደኛዬ ጋር ላስተዋውቅሽ እፈልጋለሁ። የሁለታችንም ጓደኛ እንድትሆን ለየት ያለች እመቤት ነች። አንዳንድ ቅጽበት አለች የምናስበውን በቅጡ መረዳት የማንችልባት። በዚያች አይነት ቅጽበት ናንሲን የሆነ ቅናት መላ አካሏን ሲወራት ተሰማት። ቢሆንም በፒተር ሁኔታ ያ ስሜት ሊሰማት እንደማይገባ ተረዳች። ፌ ትባላለች አለ ፒተር። ሕክምና ያጠናነው በአንድ ላይ ነው። በአሁኑ ጊዜ ፌ አልሲን በምዕራብ ዩናይትድ ስቴትስ ከሚገኙት ሳይካትሪስቶች አንዷ ናት። ምናልባትም በሀገሪቱ አሉ ከሚባሉት ታላላቅ የአእምሮ ሐኪሞች አንዷ ልትሆንም ትችላለች። በጓደኝነት መልክ ከሆነ ደግሞ ጓደኛ ሳይሆን ሁሉን ነገር የምላት ያህል ናት። እንደምትወጃት ተስፋ አለኝ።
እና
አለች ናንሲ። በመንፈሷ ውጥረትና የማወቅ ጉጉት ይታይባት ነበር። እናማ ብትተዋወቁ ብትነጋገሩ ደህና ይመስለኛል። ማለት ነገሩን ከዚህ በፊት በመጠኑ ይሁን እንጂ የሆነ ተነጋግረንበት ነበር።
ትንሽ የተዛባ ማለቴ መንፈሴ በቅጡ የተረጋጋ መስሎ አልታየህም ማለት ነው።
የመከፋት ድምፅ ነበር። ይህንን ስትጠይቀው ካሜራውን ወደ ጎን ቁጭ እያደረገች ነበር። አላልኩም ናንሲ፣ በሁሉም በኩል ምንም እንከን የለብሽም። ከቀን ወደ ቀን እየተረጋጋሽ ከቀን ወደ ቀን አዲስ እየሆንሽ እንደምትሄጂ አትጠራጠሪ። ነገር ግን ደግሞ አስቢው፣ ሌላው ቢቀር የሚያዋራሽ ከኔ ሌላ ሰው ያስፈልግሻል። እኔ ሊሊና ግሬንጅ ብቻ በቂ አይደለንም። ሌላ ሰው ያስፈልግሻል ነው ወይስ አያስፈልግሽም? አላት። መልሱን በልቧ ሰጠችው።
አዎ
አለች በልቧ።
ያስፈልገኛል። ያም ሌላ ሰው ማይክል፣ እሱ ብቻ ነው። እኔ እንጃ እርግጠኛ አይደለሁም፣ አስቤው አላውቅም
አለችው። ከፌ ጋር ከተዋወቃችሁ በኋላ ለካ ታስፈልገኝ ኖሯል እንደምትይ እርግጠኛ ነኝ። በጣም ደግና ሰው ወዳድ ፍጡር ናት። በዚያም ላይ ስለ አንቺ ሁልጊዜ ትጠይቀኛለች።
ታውቃለች ማለት ነው?
ገና ነገሩ ሲወጠን ጀምሮ አለ። ይህን ያለውም ናንሲን ለማግባባት አልነበረም፣ እውነቱን ነበር። ዶክተር ዊክፊልድና ማሪዮን ሄራልድ ደውለው ያነጋገሩት ዕለት ፌ አሊሰን አብረው ነበረች። ምክንያቱም ምንም እንኳን ናንሲ ይህንን ማወቅ ባይኖርባት ፒተር ግሬግሰንና ፌ አሊሰን በአካልም ግንኙነት አላቸው። እንደ ፍቅረኛሞች ናቸው። ጉዳዩ ግን በጣም የጠነከረ አልነበረም። ቢሆንም አንዳንድ ጊዜ ያደርጉታል። ከሱ ይልቅ ጓደኝነታቸው የጠነከረ ነበር። ዛሬ ከሰዓት በኋላ እመጣለሁ ብላኛለች።
ቡና እየጠጣን እንጨዋወታለን። እንዴት ነው፣ ቅር ይልሻል?
አይ ቅር አይለኝም
አለችው። ምክንያቱም ቅር ይለኛል ብትልም ዋጋ አልነበረውም። ያለቀለት ጉዳይ ነው። ከዚያ በኋላ የወትሮዋ ናንሲን መሆን አልቻለችም። ሁሉ ነገሯ ቁጥብ ሆነ። የለም፣ የሌላ ሰው በእሷና በፒተር መካከል መግባት ምንም ደስታ ሊሰጣት አልቻለም። ሶስተኛ ጓደኛ፣ ለዚያውም ሴት፣ አልመስልሽም አላት። የውድድርና የእምነት ማጣት ስሜት ዋጣት። ይህም የሆነው ከፌ ጋር እስኪተዋወቁ ፌን እስክታያት ነበር። ፌ አሊሰን በተባለው ሰዓት መጣች። አየቻት። ረጅም፣ ቀጭን፣ ነጣ ያለ ወርቃማ ፀጉር ያላት አጥንተ ሰፊ ሴት ነበረች። ሆኖም ፊቷ ምንም አይነት ጭካኔ ወይንም ክፋት አይታይባትም። ይህም ሁሉ ሆኖ የናንሲ ልብ አላመነም። ጨዋታ ሲጀመር ፌ በቀላሉ ቀጠለች። አይኖቿ ሕያው ሲሆኑ ፈጥኖ የመገንዘብ ችሎታም ይታይባታል። ቀልድ ሲመጣ ለመቀለድ፣ ሲጠይቋት ለመመለስ፣ የሳቅ ሰዓት ሲሆን ደግሞ ከት ብሎ ለመሳቅ ተዘጋጅታ የምትጠብቅ ትመስላለች። ልብ ብሎ ላያት ሰው ለቁም ነገርና ለጨዋታም ዝግጁ መሆኗን ሊገነዘብ ይችላል። በቂ ቃላት ከተለዋወጡ በኋላ ፒተር ሹልክ ብሎ ወጣ። ሁለቱ ይበልጥ እንዲጫወቱ፣ ብቻቸውን እንዲሆኑ። ያኔ ናንሲ ደስ ተሰኘች። ከልቧ ደስ ተሰኘች። ፌና ናንሲ ስለ ብዙ ነገር አወሩ። ሺህ ጉዳዮችን አነሱ። ይህ ሁሉ ሲሆን ግን በናንሲ ላይ ስለደረሰው አደጋ አላነሱም። ወዲያው ፌ ስላሳለፈቻቸው ነገሮች ቀስ እያለች ታጫውታት ጀመር። ቁርጥራጭ አጋጣሚዎችን ከሕይወቷ ውጥንቅጥ እየመዘዘች ነገረቻት። ናንሲም ሳታስበው ከሕይወቷ አካል ትንሽ ገለጥ እያደረገች በጨረፍታ አሳየቻት። እየቆየች ከዚያ በፊት በተለይም ከማይክል ጋር ከመገናኘቷ በፊት ለማንም ሰው ነግራ የማታውቃቸውን ነገሮች አንድ ባንድ ነገረቻት። ስለ ሕፃናት ማሳደጊያው አወጋቻት። ይህም ለፒተር በነገረችው መንገድ ሳይሆን፣ በቀልድ ሳይሆን የምር ይሰማት የነበረውን ትዘከዝክላት ጀመር። ብቸኝነቱን፣ ማነኝ፣ ከየት መጣሁ ብላ ትጠይቀው የነበረውን፣ ማን ለምን እዚያ ወስዶ ከተተኝ ትል የነበረውን ሁሉ። ከዚህ ሁሉ በኋላ እንዴት እንደተነሳ ሳታውቀው ስለ ማሪዮን ሄራልድ ታጫውታት ጀመር። ፊ አሊሰን ይህን ሁሉ የምታዳምጣት በጽሞና ነበር። መገረም የለ፣ መጨነቅ የለ፣ በጽሞና።
እኔ እንጃ ብቻ ስናገረው እንኳን ለራሴም እንግዳ መሆኑ ይታወቀኛል። ግን
አለችና ንግግሯን መቀጠል ተሳናት። ለምን? ቂል የሆነች ልጅ የሆነች መስሎ ተሰማት። እናም በጽሞና የምታዳምጠውን አዲስ ጓደኛዋን ቀና ብላ አይታ ለመቀጠል ሞከረች።
ግን አየሽ፣ እኔ እንዳልኩሽ ያለ አባትና ያለ እናት ስላደግኩ አሁን አፏ ፈታ እያለ ሄደ። ምንም ዘመድ አዝማድ የሚባል ነገር ኖሮኝ አያውቅም ነበር። እናት ወደሚባለው ነገር ቀረብ ልትል የምትችለው ያው የሕፃናት ማሳደጊያው ዋና ነበረች፣ አበምኔቷ። እሷም ያው እንደ እናት ሳይሆን ምናልባት እንደ ጋለሞታ አክስት ብትቆጠር ነው። ስለ ማሪዮን ግን ያው መቼም ማይክልም ቤን የሚባለውም የእሱ ጓደኛም ሆነ ብለው ከነገሩኝ ወይም ድንገት ከምሰማው ብዙ ነገር እየሰማሁም ይህ ሁሉ እያለ ብንገናኝ ትወደኝ ነበር። በተገናኘን ብቻ የሚለው ጅል ሐሳብ ልበልሽ ቅዠት ወይም ህልም ሁልጊዜ ይታየኝ ነበር። መቼም ቢሆን ማሪዮንና እኔ ተስማምተን እንኖራለን የሚለው ሐሳብ አምንበት ነበር።
ድንገት አይኗ ላይ እምባ ግጥም አለ። ላለማልቀስ እየታገለች ፊቷን ወደ ሌላ ዞረች።
ምናልባት እናቴ ትሆናለች ማለት እንደ እናት ትሆንልኛለች ብለሽ ታስቢ ነበር?
ናንሲ በአዎንታ ራሷን ነቀነቀች።
እብደት አይደለም ይሄ ታዲያ? በፍጹም በፍጹም እብደት አይደለም። ያለ ነገር ነው። ያለ እናት አደግሽ፣ ማይክልን ወደድሽ፣ የማይክልን እናት እንደ እናትሽ ለማየት እናትሽ ለማድረግ ተመኘሽ። ያለ ነው። ምናልባት በዚህ ምክንያት ይሆን በመጨረሻ በውል መልክ ስትስማሙ በማሪዮን በጣም የተማረርሽባት፣ አንቺንም በጣም የከፋሽ? አዎ አየሽ፣ እንዲያ ባለው ሁኔታ ቃል ስታስገባኝ ለመጀመሪያ ጊዜ ምን ያህል እንደምትጠላኝ አረጋገጠችልኝ።
እኔ ደግሞ እንደዚያ አይመስለኝም። የሆነ ነገር ያላት ይመስለኛል። ያ ባይሆን ይህ ሁሉ ነገር አታደርግልሽም ነበር። ያን ሁሉ ገንዘብ ከፍላ አካልሽ እንዲመለስ ማድረጓ በጣም ስለምትጠላሽ አይመስለኝም።
ይህን ሁሉ ምቾት ትተን አለች በልቧ ፌ አሊሰን።
ነገር ግን ውሉን አስቢው። ይህን ሁሉ ያደረገችልኝ እኮ ማይክልን እንድተውላት ነው። እኔ ፈልጌ ከማይክል ጋር ግንኙነት ብፈጥር ውሉ ሙሉ በሙሉ ይፈርሳል። ይህ እኮ ሂሳብሽን ተቀብለሽ ከሱም ፊት ከኔም ፊት ጥፊ እንደማለት ነው። ያኔ ስታነጋግረኝ ገባኝ። ማሪዮን መቼም ቢሆን ልትቀበለኝ አትፈልግም። ይህ ሐሳብ እንደተሰማኝ የሆንኩትን ልነግርሽ አልችልም። በሕይወቴ በጣም ካጋጠሙኝ አስከፊ ነገሮች አንዱ ነበር።
ይህንን ብላ በረጅሙ ተነፈሰች። እንደገና መናገር ስትጀምር ድምጿ ለስለስ ብሎ ነበር።
ነገር ግን ችግርም ስቃይም መከፋትም ለእኔ አዲስ አይደሉም። ደጋግመው ደርሰውብኝ ደጋግሜ አሳልፌያቸዋለሁ። ወላጆች ሲሞቱ ነፍስ ታውቂ ነበር? ይህን ያህል የጎላ ትዝታ የለኝም።
የምታስታውሰውን ያህል ነገረቻት። ቀጥላም
ትዝ የሚለኝ የሚመስለኝ ምናልባት ብቻን መቅረት አለ አይደለ? እንደዚህ አይነት ስሜት ተሰምቶኝ ነበር። እንደዛ መሰለኝ
አለች።
ልክ አሁን እንደሚሰማሽ አይነት ስሜት
ግምት ነበር። ቢሆንም ባዶ ግምትም አልነበረም።
ምናልባትም ሳይሆን አይቀርም። የት ገባ ብሎ ማሰብ ልክ ሳይሆን አይቀርም። ከዚህ በኋላ የት ነው የምገባው? ማን ነው አይዞሽ የሚለኝ የሚል ስጋት። አሁንም እኮ አልፎ አልፎ የዚህ አይነት ስሜት ይሰማኛል።
ምናልባት ማይክል ይፈልገኛል አይጥለኝም ብለሽ ትገምቻለሽ?
አዎ፣ አንዳንዴ እንደሱ አስባለሁ። የለም አንዳንዴ ሳይሆን ብዙ ጊዜ እንጂ።
በሌላ ጊዜስ? ማለት ሁሌም አላልሽም?
አሁን አሁን መጠራጠር ጀምሬያለሁ። በፊት በፊት አየሽ፣ አሁን ሳይመጣ ሲቀር ጊዜ ፊቴን ማየት ፈርቶ ነው ተሳቆ ነው እል ነበር። አሁን አሁን ግን ስለ ሕክምናው ያውቃል። ስለዚህ ምን ደረሰች፣ እንዴት ነው ብሎ መጠየቅ ነበረበት። ታዲያ እንዴት ነው እንዲህ የለም ሊል የቻለው?
የግምት መልስ ሰጠሽዋል ለጥያቄሽ?
አዎ፣ ግን በቂ መልስ የምትየው አይደለም። አንዳንዴ ማሪዮን ያሳመነችው ይመስለኛል። የእሱ አይነቱን መልካም ስም ከሌለው ቤተሰብ የወጣች ሴት ጋር ማጋባት ለሙያህ ደግ አይደለም ብላ አሳምነው ይሆናል። እንዲህ እላለሁ፣ ማሪዮን ቀላል ሰው እንዳትመስልሽ።
እና እሱ እንዲህ አይነት ሐሳብ ይቀበላል ትያለሽ?
በፊት በፊት እርግጠኛ ነኝ አይቀበልም፣ አያምንበትም ነበር። አሁን ግን እኔ እንጃ ምን ይታወቃል።
ሌላ ቢያገባ ቢተውሽ ምን ያህል የምትጎጂ ይመስልሻል?
ናንሲ ኩምትር ስትል ታየቻት። መልስ አልሰጠችም። ነገር ግን መላ አካሏ መልሱን ሰጥቷታል።
የደረሰብሽን ሲሰማ ደንግጦ ወይም እንዲያ ሆና ላያት አልፈልግም ብሎ እንደሆነ ሲያልመጣው። አየሽ ናንሲ፣ አንዳንድ ወንዶች እኮ እኛ የምንፈልገውን ያህል ጠንካሮች አይደሉም። ይሆን ይሆናል። ታዲያ በኋላ ከዳንሽ ከተስተካከልሽ በኋላ ቢመጣ ቅር አትሰኝበትም? ምናልባት ቅር ይለኝ ይሆናል። ምንም ግልጽ ሆኖ አይታወቀኝም። አስባለሁ ማለት አስባለሁ፣ ግን መልስ የለኝም። መልሱን መፈለግ አያሻም። መቆየት ይመልሰዋል፣ ጊዜ ይመልሰዋል። ዋናው ነገር ግን ስሜትሽን መሸሽ የለብሽም። እሺ፣ ስሜትሽን በትክክል ለመረዳት መሞከር አለብሽ። ያ በቂ ነው። ለመሆኑ ስለ አንቺ የሚሰማሽ ምንድን ነው? ማለት ፊትሽ እንግዳ ነው፣ እንግዳ ነሽ ለራስሽም። ይህን ስታስቢ ትቅበጠበጫለሽ፣ ትፈሪያለሽ፣ ትደሰቻለሽ ወይስ ትናደጃለሽ? ከላይ የተጠቀሱት በሙሉ አለች።
ሁለቱም ፈገግ አሉ።
ነገር ግን አብዛኛውን ጊዜ በጣም እፈራለሁ፣ እጨነቃለሁ። አብሮ የኖረ ነገር ቀላል አይደለም። 22 ዓመት ሙሉ እኔ ያልኩት ሌላ ሲሆን አስቢው፣ አያበሳጭም ብለሽ ነው? እንዲህ አይነት ስሜት ተሰምቶሽ ያውቃል? አንዳንዴ። ነገር ግን አብዛኛውን ጊዜ ደፍሬ አላስብበትም ስለዚህ ጉዳይ። ብዙ ጊዜ የምታስቢው ስለምንድን ነው? እውነት ንገሪኝ ነው የምትይኝ? አሁና ማይክልን። አንዳንድ ጊዜ ፒተር በሐሳቤ ይገባል። አብዛኛውን ጊዜ ግን ስለ ማይክል ነው የማስበው። ፒተርን ማፍቀር እየጀመርሽ ይመስልሻል? አይ አይመስለኝም። ፒተርን እንደ አባቴ ነው የማየው። አየሽ፣ እንደማላውቀው አባቴ ስጦታ ሲሰጠኝ ሲያሞላቅቀኝ አባቴ ነው የሚመስለኝ። ፍቅር ከማይክል ጋር ነው። እሱንም ስንቆይ እናያለን
አለችና ፌ አሊሰን ሰዓቷን አየች።
የአምላክ ያለህ ስንት ሰዓት እንደሆነ ታውቂያለሽ?
አለች። ናንሲ ሰዓቷን አየች። በጊዜው ያን ያህል መክነፍ በጣም ተደነቀች።
ፒተር እንዳለው እውነትም የምትገርሚ ልዩ አይነት ሰው ነሽ። ምን አድርገሽ ነው እንዲህ ጊዜውን ያስረሳሽኝ ፌ? እውነትም ልዩ ሰው ነሽ። በመስማማታችን ደስ ይለኛል። እንደውም ፒተር በተወሰነ ጊዜ ዘወትር መገናኘት እንዳለብን ነው የሚያስበው። ምን ይመስልሻል ናንሲ? በጣም ደስ ይለኛል። ነገር ግን በየጊዜው ይህን ያህል ጊዜ አብረን ልንቆይ እንችላለን ማለት አይቻልም። ጊዜ ላይኖረን ይችላል። ስለዚህ በሳምንት 3 ቀን ብንገናኝ ምን ይመስልሻል? በተረፈ ግን እንደ ጓደኛ በትርፍ ጊዜ መገናኘት ይቻላል። ይስማማሻል? በጣም በጣም ይስማማኛል።
ተጨባብጠው እንደተለያዩ ናንሲ ከ2 ቀን በኋላ ሊገናኙ የወሰዱት ቀጠሮ ሩቅ መስሎ ታያት። የራሷ ስሜት ራሷን አስገረማት።